ያበደ ቪዲዮ በራሴ production ሰርቻለሁ። አሰራሩ እንዴት ነበር? እንየው። What's up everybody, it's your homie boy ቶሚ። እንደምን አላችሁ? እንደምን ሰነበታችሁ? እንግዲህ ተመልሼ በአዲስ ቪዲዮ ከች ብያለሁ። እንደምን አላችሁ? አንቺ እንዴት ነሽልኝ? አለሽልኝ ማንዶች ታያለሽ። እና ይህን ቪዲዮ ከማየታችሁ በፊት የሰራነውን ክሊፕ አውታር ቲቪ ላይ ተለቋል። Link ኡን comment ላይ እንዲሁም description ላይ ያስቀምጥላችኋለሁ። ገብታችሁ እዩት። Share share ማድረግ እንዳትረሱ። ወደ ቪዲዮ።
ቆንጆ መውደድ እዳው ብዙ፣ የኔ ያርጋት ጊዜ ደጉ፣ ማትታለል በወርቅ እንቁ፣ ፍቅር ብቻ ይልቧ ቁልፉ።
ከዚህ በፊት የተለያዩ ቪዲዮ ክሊፖችን edit ባረግም በራሴ አጫጭር ቪዲዮዎች ውጪ direct አድርጌ አላቅም። ማለትም ያረኳቸው የተወሰኑ ነገሮች አሉ። ለምሳሌ ያህል ከአስከፖ ላይ ይሄን episode የነ ኮሜዲያን ቶማስና ናቲን እኔ ነበር direct ያረኩት። እንዲሁም ደግሞ ነጠላ ማንን አለ። እንዲሁም ደግሞ ያው direct ባይባልም co-direct ያረኳቸው ደግሞ የኮሜዲያን ቶማስ ንዝረት የተሰኘው ሙዚቃና የራሳችንን ከዚህ በፊት የነበረውን ሁለት comedy music co-direct በማድረግና edit በማድረግ part ነበረኝ። ነገር ግን አሁን ሀ ብዬ በጀመርኩት ቢቦይ ቶሚ ቪዥንስ በተሰኘው production የተቀበልነው የመጀመሪያ ስራ የብለስድ ኪድ ወይም ደግሞ ብሩክ አካለ የሚባለው አርቲስት ምን ይሉታል የሚለው ሙዚቃ ነው። እና ይህን ክሊፕ ተባብረን የሰራነው ከየብህር የሚባል digital marketing agency ሲሆን እነሱ በ casting እንዲሁም location መረጣ ላይ እና የ production እቃዎችን ማሰባሰብ ላይ አግዘውናል። የቪዲዮውን idea ካሰብኩና ቦታውንም በአካል ሄጄ ካየሁት በኋላ በዋነኝነት ዘፈኑ ቀጥተኛ ትርጉም እንዲኖረው አልፈለግኩም። የፈለግኩት ምንድነው መለስተኛ የሴትና የወንድ የአይን ፍቅር የሚታይበት ክሊፕ እንዲሆን ነው። በተረፈ ደግሞ visually ወይም ደግሞ ለእይታ ሰውን የሚስብና ቆንጆ ነገር ማምጣት ነው። እናም በመቀጠል shooting script አዘጋጅቼ የፈለግኩትን ምስል ለእነሱ ካስረዳው በኋላ የቀረጻ ቀን ወስነን ተለያየን። ቀረጻ ላይም ሁሉም በጠዋት ደርሶ ነበር።
እንግዲህ የመጀመሪያ
የቢቦይ ቶሚ ቪዥንስ
ልንቀርጽ ነው። የቢቦይ ቶሚ ቪዥንስ የመጀመሪያ production clip ነው ይሄ። በጣም ጽድት አድርገን ነው የምንሰራው። ብሩክ ወይ ቢኬ ወይ ብለስድ ኪድ ወይ ጥቁሩ ልጅ በሚል አዲስ ስም።
የተባረከ ልጅ። በቃ የተባረከ ልጅ።
ብሩክ።
ሁለተኛ ዘፈኑ ነው። እንግዲህ እኔ direct እንዳደረግለት መምረጡላ በጣም በጣም
ትክክለኛ ምርጫ ነው።
እሺ ስላልከኝ ትክክለኛ አክብረኝ።
እናም በጊዜ ለመጀመር ያሰብነው ስራ ሴቶቹ ሜካፕ እስከሚሰሩ ሰዓት እየሄደ መጣ። እኛም እነሱ እስከሚጨርሱ ቦታውን አይምሮ ላይ እንዳሰብኩ cinematography ለማምጣት ማስተካከል ጀመርን።
እዚህ ጋ አሁን እጣን እናጨስና እጣኑ fog ስለሌለ እጣን እናደርጋለን።
እያስተካከልንም ሰዓቱ እየሄደ ስለነበረ ቀረጻ ከመጀመራችን በፊት ምሳችንን በልተን ወደ ስራ ገባን።
ለብሳን ስትወጣ ሀገር ልብሷን፣ ሁሌ አክባሪ ባህል ወጓን፣ ሀገር ያወቀው ጨዋነቷን፣ መቼም አትረሳ ማንነቷን።
ስሜ ቶማስ ይባላል። ይህንን የቢኬን ክሊፕ direct ማድረግ ነው እና shooting script ነው፣ ሁሉ ነገር አልቋል። የእናንተ ስራ idea ው ትንሽ ቀለል ያለ ስለሆነ እኔ የምላችሁ ብቻ መስማት ነው እና ትንሽ ያው ሊያውለንም ልንደጋግም የምንችለው scene ኦች ስለሚኖሩ እንዳይሰለቻችሁ አደራ። በተቻለ አቅም ደግሞ natural ነገር ለማምጣት force አታድርጉ ስሜታችሁ። እኛም እንረዳችኋለን። ከካሜራ ጀርባ ሆነን ነቃ ነቃ እንድትሉ ሆነ እስካሁን ስለቆየን ይቅርታ። አመሰግናለሁ።
እና ወደ ቀረጻ ገብተናል። ቪዲዮን የቀረጽንበት ካሜራ ካነን EOS R ሲሆን 60 frame per second በ1080 C-Log ወይም ደግሞ flat አድርገን የቀረጽነው። እንዲሁም የተጠቀምናቸው ሌንሶች RF 24 105 ሚሜ ሌንስ፣ EF 135 ሚሜ እና EF 50 ሚሜ ሌንስ ነው የተጠቀምነው። እንዲሁም cinematography ላይ ደግሞ አሪፍ light እንዲሰጠን የተጠቀምናቸው አራት light ኦች፣ ሁለቱ Aputure light ኦች ሲሆኑ ሁለቱ ደግሞ አምራን light ኦች ናቸው። እና እነዚህን በተለያዩ የ light gel ኦች በመጠቀም ቪዲዮ ላይ እንደምታዩት የተለያዩ አረንጓዴ or ቀይ የመሳሰሉትና ሰማያዊ color ኦችን በ gel አማካኝነት ማምጣት ችለናል ማለት ነው።
Ready, action። ዘፈኑ ክፈት።
ነው። ከቻላችሁ መጠን ከዘፈኑ ጋር እንዲህ ላለማለት ሞክሩ። ስዕሉን እያያችሁ እንዲበሉ እዛው ባላችሁ። በጣም አሪፍ ነው። በጣም አሪፍ ነው። በጣም አሪፍ ነው።
ቆንጆ እየሄደ ነው።
ቆንጆ ነው በጣም።
Shot 1 scene 35 ትላለህ ወገቤ። አሁን እስኪ pose ላይ ሁን።
በቃ እዚህ ጋሽ እቺን ደረት እያየህ ዝፈን።
እሱ ጋር ቁም እንዳትንቀሳቀስ። እሺ እንዳትንቀሳቀስ።
እጅህን ከፍ እያለ እዚህ ጋር። ትንሽ እንዲህ ትንሽ አዎ፣ በቃ እሱ ጨፍሪ እንግዲህ ሙዚቃ ያስፈልግሻል።
እስኪ በሉት፣ አንድ ላይ በሉት።
እንዴት ነበር የሆነ ፓርቲ
ይሄ ከዚህ በላይ እኮ ቀላል ጭፈራ የለም። እሷ እንዲህ ትለኛለች። እኛ classical የለም። ፈገግታውን እንፈልገዋለን።
ቶማስ ካሜራውን on አድርገው።
On ነው፣ ready ነው፣ ready። ፈገግታሽን ራስሽን አታስጨንቂ።
ሳቅ።
እስክስታ ትችያለሽ?
የውስጥ ቀረጻዎችን ካገባደድን በኋላ አርፍደን ስለጀመርን ውጩ ሳይጨላልም ወደ ውጮቹ ቀረጻ ሄድን።
Ready። በደንብ እጅን ከፍ እያደረግ በደንብ ተንቀሳቀስ።
በቃ ቤኪ ተንቀሳቀስ እንደ ልብሽ።
እስቲ ለምን ሴቷን አናስገባት? ለምን ሴቷን አናስገባት? ትግባ። ወንድ ግን የለም
እኮ ለዛ እኮ ወንዶች ደግሞ ይጨመራሉ።
አለ ያልተደገመ ወንድ። አሁን ለምሳሌ ጸጉራሙ ልጅ በቃ ይምጣ። አንተም ተጫወትና ጥሩ ወሬ ነው።
ቀጥሉበት። አንተ እሺ አሽኮርምማት። እሺ ወይ አንቺ አሽኮርምሚ። Cheers ተባባሉ። አትዩን አትዩ እንዴ ግዴታ አወራለሁ። አታወራ ሳይሻል
እነሱ በጣም አሪፍ ጨዋታ ነበር ያላቸው። የምር አዎ።
ከዛ ኪኪ ሰረቅ እያልሽ ወደ ውስጥ እያየሽ ነው። እሺ።
የውጩን በምንቀርጽ ሰዓት ላይ መጨለም ጀመረ። ለክሊፑ የቀረጻ ቀን የሰጠነው አንድ ቀን ብቻ ስለነበረ ሳንፈልግ ከቀረጻ script ወጥተን ትተናቸው ያለፍናቸው ነገሮችን በሰዓቱ ነበሩ። እንዲሁም የቀረጽንበት ቦታ art gallery ስለነበር የሚዘጋበት ሰዓት አለ። ከሰዓቱ ጋርም ላለማጋጨት ስንል እንዳይዘጋም በማሰብ ወደ ውስጥ ያልጨረስናቸው ቀረጾች ተመልሰን ገብተን የውስጡ መቅረጽ ጀመርን። የውስጡንም እየቀረጽን ሳለ መምሸቱ አልቀረምና መሸ። በመሸ ሰዓት ስለጨለመ ቤቱ ሊዘጋ ስለነበር ያለን አማራጭ የመጨረሻ shot ኣችንን ውጪ ወጥተን መቅረጽ ነው። እናም ወደ ውጪ ግቢ ውስጥ ከወጣን በኋላ ግቢ ውስጥ ቦታውን አስተካክለን አድምቀን ፈታ ብለን ጨረስነው።
አሁን ደግሞ almost ጨርሰናል። እናመሰግናለን ስለመጣችሁ፣ ስለቆየን እናዝናለን። ስለቆየን ይቅርታ እየጠየቅን ቅር ያላችሁ በራሳችሁ ቅር ያላችሁ እንድገም ካላችሁ እንደግማለን።
አንድ የመጨረሻ።
ካልሆነ ግን ለዘፈኑ promotion አንድ ቲክቶክ እንሰራለን። የመጨረሻ እንሰራለን።
እሱ ይሁንና
ተስማማችኋል? በቃ ና።
አንድ ላይ
ሀገር መቻወቀልኝ በፍቅርሽ መጎዳቴ ሀገር መቻወቀልኝ በፍቅርሽ መጎዳቴ የደላኝ ግን ብመስልም ሴት ቆሜ ላይ ኩራቴ ነው አትበይኝ የሴትነት ወጉ።
ልብስ ልብስ ልብስ።
ወይኔ ይታይ አውልቀው ደረቴ።
ኧረ ተው። እሺ እኔስ እንደው የ7 ዓመት ወገብ አለኝ ይብላኝ ለእናንተ።
በኋላ እዚህ
Behind the making በቃ።
ወደ ቤት መሄድ የፈለጉትን ሴቶች ባስቀርስ በደረስ።
ልጁ ተንቀጠቀጠ።
ከስር ከስር አይታይ እንጂ ችግር የለውም።
እሺ sister ሰብሰብ ሰብሰብ ጠጋ ጠጋ።
ትንሽ ወደኋላ ነገር አድርገውና ማለት ነው።
ነይ። ነይ።
ምን ይሉታል መሸሽ ጋር
እየፈለጉ።
በጣም የሚያስቅ ነገር ልንገራችሁ።
የቪዲዮ አሰራር እንግዲህ ይሄን ይመስል ነበረ። ስላያችሁት በጣም በጣም እናመሰግናለን። እንግዲህ ይሄንን ቪዲዮ አይታችሁ አሁንም ቢቦይ ቶሚ ቪዥንስ ክፍት ነው ለስራ። እናንተ ብቻ ስራ አምጡ፣ እኛ ተቀብለን አሪፍ አድርገን እንደምንሰራላችሁ ቃል እንገባለን። ጥሩ ጥሩ ስራዎችን አሁን እንዲሁም የቲቪ ማስታወቂያም ተቀብለናል። ቢቦይ ቶሚ ቪዥንስ እሱንም አሰራሩንና እንዴት እንደሰራ ነው behind the scene ኡን እሱንም የምታዩት ይሆናል። እና እንግዲህ ቢቦይ ቶሚ ቪዥንስ ሚል ኢንስታግራም ቻናል አለ። ኢንስታግራም ቻናል ላይ ሄዳችሁ follow በማድረግ እና ስራዎችን ማየት ትችላላችሁ። እንዲሁም ደግሞ ስራ እንዲሰራላችሁ ከፈለጋችሁ ዘፈን ክሊፕም ሆነ የቲቪ ማስታወቂያ እንዲሁም ሌሎች ትልቅ የሰርግም ሆነ የምን ነገሮችን ስለምንሰራ text አድርጉልን። ጥሩ ዋጋ ከጥሩ promotion ጋር እናቀርብላችኋለን። በእርግጠኝነት አንድ የምትተባበሩኝ ቪዲዮ ክሊፑን እየገባችሁ ሂዱና እዩት። እንዲሁም ደግሞ ላላዩ share አድርጉ። በጣም ቆንጆ ዘፈን ነው። ቪዲዮም ደግሞ ጥሩ ነው፣ ጥሩ ነው ለእኔ። የእናንተንም መልስ ደግሞ ፈልጋለሁ። ጥሩ ነው አይደለም የሚለውም ማለት ነው። እና ቢቦይ ቶሚ ቪዥንስ ሚል ዩቲዩብ ቻናል ከፍቼ tutorial ኦችን እዛ ላይ እንድለቅ ከፈለጋችሁ ንገሩኝ comment ላይ። ለማንኛውም ምክንያቱም ሶስተኛ channel ለ editing dedication ብቻ ላወጣ አስቤ ነበርና ጥሩ ሀሳብ ነው። እስኪ እሱን እናንተ መልሱት። በቀጣይ ዩቲዩብ ቪዲዮ እስከምንገናኝ ይመቻችሁ።